በይቅርታው ከጠራኝ ጀምሮ እሱን እሱን።
ማን ነው ስምሽ?
ቤተልሔም።
እሺ ቤተልሔም፣ ከየት ከተማ መጣሽ?
ከአዲስ ዓለም።
ለምን መጣሽ ወደፊት ለፊት?
ይቅርታ ለመጠየቅ።
ማንን?
እናቴ።
ለምን?
ማለት በጣም ረጅም ነው። ማለት የእኔ እናት የአባቴ ቤተሰቦች ጋር የመጣችው በጉዲፈቻ ነው። የሀያቴ ደግሞ በዛ ሀገር ውስጥ በጣም ሀብታም፣ ማለት በዛን ጊዜ ሀብታም የሚባሉት ናቸው እና በጉዲፈቻ መታ እዛ ነው ያደገችው። እና የኔ ባለሙያ ስለሆነች የሀያቴ ምግብ የምትሰራው እሷ ነች። እና በዛን ጊዜ ከአባቴ ጋር ምንም አታውቅምና ከአባቴ ጋር ተገናኙ። አንድ ወንድም አለኝ ዴቭ የሚባል፣ እሱን አረገዘች። እና በዛን ሰዓት እንዴት ከድሃ ትወልዳለህ ምናምን ብለው በጣም እንትን ተገፋች ምናምን እና በጣም የሚያስጠላ ኑሮ ነበር። አታውቅም እሷ ስለማርገዝ ምናምን። እና አሁንም ድጋሜ ወንድሜን እኔን አረገዘች ማለት ነው። ወንድሜ ከተወለደ ወዲህ ከ2 ዓመት በኋላ እና በጣም የሚያስጠላ ኑሮ ነበር በዛን time ማለት ነው። ምክንያቱም ከድሃ እንዴት ትወልዳለህ በሚል ማለት ነው። እና ማለት ሀያታችን በጣም ነው የሚወደን። ስለ እናቴ ስነግርህ እናቴ አንድ በጆሮ አትሰማም። ስትወለድ ደህና ነበረች። እዛ ነው ጆሮዋ የተደፈነው ማለት ነው። እና ሴጣን ምናምን ነው የሚያመልኩት የኔ ሀያቶች። ይሄ በጣም የሚያስጠላ ማለት ነው። እና እሱ መንፈስ ነው ያለባት እና እንደምትድን አውቃለሁ። እና እኛን ስትወልድ ሩቅ ነው። የአዲስ ዓለም ልጆች ያውቁታል። ዳሞቱ ይባላል። በጣም ይርቃል። ወንድሜ 22 አመቱ ነው። 22 አመት ሙሉ ነው እንጨት የተሸከመችው፣ የወንድሜን እድሜ ማለት ነው። ከዛ ተሸክማ ነው እና አረቄ ታወጣለች። ወንድሜ በጣም ጎበዝ ተማሪ ነው እና እሱም ይሸከማል ከእናቴ ጋር። እኔ እንድጎዳ አይፈልጉም ሁለቱም፣ ወንድሜም እኔም። እና ሁለቱ አብሮ ሄዱና ለቅመው ይመጣሉ። እኔ ቤት ውስጥ ስራ እሰራለሁ። እና በቃ እኔ መናገር የፈለግኩት ይበልጥ ስለ ወንድሜ ነው። ማለት እኔ አባት የለኝም፣ ማለት የአባት ፍቅር ምናምን አላቅም። በቤተሰቦቹ በእኔ በሀያቴ ቤተሰቦች ውስጥ እኔ አልወደድም። ምክንያቱም እኔ አባቴን ስለመመስል፣ አባቴ ደግሞ ባለስልጣን ነገር ነው ማለት እና ከሚስቱ ጋር ሲጋቡ እኔ ልጆች የለኝም ብሎ ነው። እኔ ደግሞ አባቴን ስለምመስል ፕሮግራም አለ በየአመቱ ማለት ነው እና 12 ልጆች ናቸው ምናምን ነው የአያቴ ልጆች። እና ድግስ ሲደገስ የኛ ዘር የተባለ በሙላ ይመጣል። በዛን time የእሱ ሚስት ስለምትመጣ እኔ እደበቃለሁ። እናቴም እንድደበቅ ነው የምትፈልገው፣ ምክንያቱም ትወደዋለች። በቃ የመጀመሪያዋ ነው። እኔ እኮ የወለድኳችሁ ሳላውቅ ነው ምናምን ትላለች እና እኔ እደበቃለሁ ምናምን። እና የኔ እናት አረቄ አውጥታ ነው ያሳደገችን እና
እንጨት ለቅማ አረቄ አውጥታ።
አዎ፣ እና ስለ ትምህርት ምንም የምታውቀው ነገር የለም። Life ምናምን የምታውቀው ነገር የለም። እና ፈተና በምንፈተንበት ሰዓት ታውቃለች እና እንትን ፈተናችንን እናመጣለን ምን ያህል እንደምን። እኔ የኮምፓሽን ተማሪ ነኝ እና ለዚህም ነው ያልተቸገርኩት። ኮምፓሽን ውስጥ at least እኔ ለሞዴስ ሁላ አስቸግሬያት አላውቅም። ሌላው ቢቀር ማለት ሁሉንም ከኮምፓሽን ነው የማገኘው። Gift ምናምን ሲላክ ለወንድሜ እገዛለታለሁ። እንዲህ ተባብረን ነው ያደግነው እና በዛን time በቃ ወንድሜ ጎበዝ ነው። እንዲህ ፈተና ስንፈተን እንትን አምጡ ትለናለች ፈተናውን ማለት ነው። እና X ምናምን ሲገባ ይሄ ለምን ገባ አታጠኝም? ምንም ነገር እንድሰራ አትፈልግም። እግዚአብሔርን አንድ ነገር ወንድሜ ወደ ውጭ እንዲወጣ ራሱ አይፈልግም።
ታዲያ ለምን በደልሻቸው?
እኔ በጣም ሱስ ማለት የመጠጥ ሱስ ምናምን አይደለም፣ የመዞር ሱስ አለብኝ። የምሬን ነው የምልህ እግዚአብሔርን።
የመዞር ሱስ።
አዎ፣ ደስ አይለኝም። ቤት ውስጥ መቀመጥ አልወድም። በቃ የሆነ ዙረት፣ እውነቴን ነው።
ወደ እነሱ ዞረች ንገራቸው። እዚህ አለ እኮ አለ። ምንድን ነው አሁን የሳከው? ተነካካ፣ ተገናኘ። የመዞር ሱስ ነው ያለብሽ?
አዎ፣ አልቀመጥም፣ ደስ አይለኝም። በቃ ጓደኞች አሉኝ አዲስ አበባ ውስጥ እና እዛ እሄዳለሁ። ታምነኛለች እናቴ ማለት ትወደኛለችም ታምነኛለችም።
እና እዛ ሄጄ ከእነሱ ጋር ክለብ እወጣለሁ። እዛ በቃ 7 ሰዓት 10 ሰዓት ነው የምንገባው። የኮምፓሽን ተማሪ ሆኜ ኮምፓሽን ውስጥ በጣም የምወደድ ልጅ ነበርኩ። እና የሆነ ስህተት ራሱ ስህተት እንደሆነ እያወቅኩ ነው ማጠፋው። ደስ አይለኝም የሆነ ትክክለኛ ነገር መስራት ያምር ደስ አይለኝም። መልስ ራሱ አስተማሪ እያስተማረ ልክ እየሆነ እያየው ሲጠይቀኝ ዝም እለዋለሁ ወይ የሆነ ነገር ብዬ አልፈዋለሁ።
ትክክል የሆነ ነገር ደስ አይልሽም?
አዎ፣ ሰው ማናደድ እወዳለሁ። በተለይ ሴቶችን ማናደድ ደስ ይለኛል። ይሆን
እንግዲህ ጎበዝ፣ መንግስት የተቸገረው በእንደዚህ አይነት ብዙ ጉዳዮች አሉ። By the way አሁን እኮ ችግሯን notice ስላደረገች ነው እንጂ አንዳንድ ሰው እኮ አያውቅም እኮ፣ ችግሩን ራሱ አያውቅም። ጤነኝነት ነው የሚመስለው። ለምሳሌ አገር መበጥበጥ ደስ የሚለው ሰው አለ። ዛሬ አማራ ይሆናል፣ ነገ ኦሮሞ ይሆናል፣ ዛሬ ኦርቶዶክስ ይሆናል፣ ነገ ጴንጤ ይሆናል፣ ዛሬ ጴንጤ ይሆናል፣ ከነገ ወዲያ ሙስሊም ይሆናል፣ ይገለባበጣል። በቃ የማይሆነው ነጋዴ ይሆናል፣ ድሃ ይሆናል። እና አንቺ ችግርሽን ስለገባሽ ነው። ሴቶቹ ለምንድን ነው ማበሳጨት ደስ የሚልሽ?
ይቀና ማለት እኔ ብዙ ጓደኞቼ ይበልጥ ወንዶች ናቸው። እነሱ ደግሞ የሚወዱት ወንድ ከኔ ጋር ጓደኛ ማለት normal እኮ ነው። ግን እኔ እነሱን ሳይ አውቄ ወይ አቅፈዋለሁ ወይ ደግሞ የሆነ ነገር አደርጋለሁ። እነሱ
የት ነው አንቺ አሁን የምትኖሪው?
እዛው አዲስ አበባ።
አዲስ አበባ?
አዎ።
አዲስ አበባ አይደለም?
አዲስ አበባ አንዳንዴ።
እሺ።
እና እናቴን ያው የበደልኳት እሷ በጣም እኔ በኢየሱስ ስም የሆነ የማልሰማ ልጅ ደረቅ ታውቃለህ፣ እንደዛ ነኝ። የሆነ እንዲህ ልብሷን አውልጥታ ለምናኛለች። ወንድሜ በቃ ቤቲ አጥኚ፣ እኔና አንቺ ካላጠናን እንዴት ነው ከዚህ ውስጥ የምናወጣው? እናታችን እኮ እየደከመች ነው። በቃ በጣም ጎበዝ ነው። እዛ 6 ኪሎ ነው የሚማረውና እንዲህ ልብሱን አንጥፎ እንደው ልለምንሽ በቃ አጥኚ፣ እኔ እየከበደሽን እኔ አስጠናሻለሁ፣ ችግር የለውም በቃ አይርብሽም፣ አትስሪ ነው የሚለኝና እኔ ይሄ ማድረጌ በጣም ነው የጸጸተኝ። በቃ ሁሌ የማስበው እኔ ስለ አባቴ ትዝ ብሎኝ አያውቅም። ሲጀመር ሲመጣ ራሱ እሱም እንደዚህ ነው ሰላም የሚለን፣ በቃ ዝም ብሎ ይሄዳል ምናምን፣ እንዲሰማን አትፈልግም። የኔ ወንድም የኔ አባት አንተ ልክ እንደ አባቴ ነህ። አባቴን እንድረሳ አድርገህ ነው ያሳደግከኝ። በቃ ልክ በጣም ነው የምፈራው፣ ሰፈር ውስጥ የሚፈራል እና በጣም ነው የምወድግ እና በጣም ነው ማኮራክ ወንድሜ። በጣም ይቅርታ እናቴ፣ በጣም ይቅርታ ብትሰሚኝና ይሆን ብቻ ሌላ ምንም የምለው ነገር የለም። እድሉንም ስለሰጠኝ አመሰግናለሁ።
ቻው።
ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም።